የዶክተር ቶማስ ላምቤ አገልግሎት በኢትዮጵያ። አሜሪካዊው ዶክተር ቶማስ ላምቤ ፒተርስበርግ በተሰኘች ከተማ የካቲት 1 ቀን 1878 ዓ.ም እንደ ጁሊያን አቆጣጠር ተወለዱ። ለሚስዮናዊ አገልግሎታቸው መንገድ ጠራጊ የሆነውን የሕክምና ሙያቸውን በተወለዱበት ግዛት ዌስተርን ፔንስልቫኒያ የሕክምና ኮሌጅ ተምረው ተመረቁ። በወቅቱ የአሜሪካዋ ፕሬስባይቴሪያን ቤተ ክርስቲያን ወደ አፍሪካ በተለይም በምስራቅ አፍሪካ ላሉት ሀገሮች ለግብፅና ሱዳን የወንጌል መልእክተኛ የምትልክበት ጊዜ ነበር። ይህም የመልእክተኛ ቡድን አሜሪካን ሚስዮን በመባል ድንበር ዘለል አገልግሎቱን ያከናውን ነበር። የዚህ የሚስዮን ቡድን አባል ሆነው ነበር ዶክተር ቶማስ አሌክሳንደር ላምቤ ወደ ሱዳን ሀገር የተላኩት። ዶክተር ላምቤ ለ8 ዓመታት ያክል በሱዳን እንዳገለገሉ ሐዋርያው ጳውሎስ በራእይ ወደ መቄዶንያ ተሻገርና እርዳን ተብሎ እንደተጠራው አይነት ለአሜሪካን ፕሬስባይቴሪያን ሚስዮን ደግሞ ወደ ኢትዮጵያ ተሻግራችሁ እርዱን የሚል ጥሪ በ1905 ዓ.ም ከኢትዮጵያ የዘውድ መንግስት ደረሳቸው። ከሁለት ተጨማሪ ተደጋጋሚ ጥሪዎች በኋላ ዶክተር ቶማስ ላምቤ በ1910 ዓ.ም የኢትዮጵያ ግዛት ወደ ሆነው ጋምቤላ መጥተው ሁኔታዎችን አይተው ቤተሰባቸውን ለማምጣት ወደ ሱዳን ተመለሱ። ከ12 ዓመታት የሱዳን አገልግሎት በኋላ ዶክተር ላምቤ ከባለቤታቸውና ከሚስዮን ቡድናቸው ጋር በጋምቤላ በኩል ወደ ኢትዮጵያ ተሻግረው በወለጋ ሰዮ በጊዜው በተነሳው ወረርሽኝ ምክንያት እየተጎዱ የነበሩትን ኢትዮጵያውያን በሕክምና ሙያቸው ማገልገል ጀመሩ። አብረዋቸው የመጡት የመጀመሪያዎቹ ሚስዮናውያን ዶክተር ኬል ማፊን እና ባለቤታቸው፣ ቄስ አርጂ ማካጊል እና ባለቤታቸው ነበሩ። በወቅቱ የኢትዮጵያን መንግስት ወክለው የተቀበሏቸው የወለጋ ጠቅላይ ግዛት ጠቅላይ ገዢ የነበሩት ደጃዝማች ብሩ ወልደ ገብርኤል ነበሩ። ደጃች ብሩ ወልደ ገብርኤል በኋላ ራስ ሆነዋል። መኖሪያ ቤታቸውም አሁን አዲስ አበባ ሙዚየም ሲሆን ኤግዚቢሽን ማዕከል ያለበት ቦታ ደግሞ ግቢያቸው ነበር። ዶክተር ላምቤ በ1912 ዓ.ም በሲዮ ሚስዮን ጣቢያ ከፍተው ለቄለም ወለጋ ሕዝብ ሁለንተናዊ አገልግሎት መስጠት በመጀመራቸው ከበርካታ የመንግስት ባለስልጣናት ጋር ተዋወቁ። ከእነርሱም ጥቂቶቹ ደጃዝማች ይገዙ፣ ደጃዝማች መሸሻና ራስ ናደው አባ ወሎ ነበሩ። እነዚህም ባለስልጣናት ወዳጃቸው ዶክተር ላምቤ አዲስ አበባ ድረስ መጥተው ከአልጋ ወራሽ ተፈሪ መኮንን ጋር እንዲገናኙ ጋበዟቸው። በዚህ ጊዜ ነበረ ወደ አዲስ አበባ መጥተው ከአልጋ ወራሽ ተፈሪ መኮንን ጋር የተዋወቁትና በመላው ኢትዮጵያ ወንጌልን ለመስበክ የሚያስችላቸውን ፍቃድ ከራስ ተፈሪ ለማግኘት የቻሉት። በዶክተር ቶማስ ላምቤና በቡድናቸው በምዕራብ ኢትዮጵያ የምስራቹ ቃል ተዘራ፣ ወደ መሃል አገርም ዘሩ መጣ። ከሚስዮን ቡድናቸው ጋር በመሆን ደቡብ ምዕራብ ኢትዮጵያ ገብተው ወንጌልን የመስበክ ራዕያቸውን ቀጠሉ። በዚህ ጊዜ የዛሬ 107 ዓመት ገደማ የመጀመሪያዋ የኢትዮጵያ ወንጌላዊት ቤተ ክርስቲያን ቤቴል የተመሰረተችው። ዶክተር ቶማስ ላምቤ ከፕሬስባይቴሪያን ሚሽን ጋር ሲሰሩ ቆይተው የሚሽን አገልግሎት የላከቻቸው ቤተ ክርስቲያን እንዲያርፉ ጠይቃቸው ለእረፍት ወደ ሀገራቸው አሜሪካ ተመልሰው ነበር። ሆኖም ይረፉ የሚለው ሐሳብ ስላላግባባቸው ለ20 ዓመት ሲሰሩ ከቆዩበት የሚሽን አገልግሎት በመሰናበት ወደ ኢትዮጵያ የወንጌል አገልግሎት ቶሎ መመለስን በመናፈቅ Abyssinia for Mission AFM የተሰኘ የሚሽን ድርጅት አቋቋሙ። በዚህ ጊዜ ነበር ከሱዳን Interior Mission SIM መስራች ዶክተር ሮውላንድ ቢንግሃም ጋር የተገናኙትና SIM እና AFM ተባብረው በኢትዮጵያ ወንጌል መስራት እንዳለባቸው የወሰኑት። በዚህም በ1920 ዓመተ ምህረት ለሁለተኛ ጊዜ ዶክተር ላምቤ SIM የተባለውን የሚሽን ድርጅት ይዘው ወደ ኢትዮጵያ ዋና ከተማ አዲስ አበባ ገቡ። በዚያም ይሄ ነው የማይባል ተግዳሮት ገጥሟቸው ነበረ። ዶክተር ቶማስ ላምቤ ቀደም ሲል በደቡብ ምዕራብ ኢትዮጵያ በቄለም ወለጋ አካባቢ የወንጌል ስራን ጀምረው የነበረ በመሆኑ ተመልሰው ሲመጡ ካቆሙበት የመቀጠል ሐሳብም ይዘው ስለነበረ ወደዚያ ጉዞን ጀመሩ። ሆኖም ከአዲስ አበባ መርተው ሊወስዷቸው የቀጠሯቸው ግለሰብ መንገድ በመሳት ወደ ደቡብ ኢትዮጵያ ወደ ሆሳዕና ብሎም ወደ ወላይታ ወሰዷቸው። ይህ ሲሆን ዶክተር ላምቤ ተሳስቻለሁ ብሎ ወደ ኋላ ከመመለስ ይልቅ የእግዚአብሔርን ምሪት በጸሎት በመጠየቅ የወንጌል ስራቸውን ወደፊት ቀጠሉ። በዚህም በዶክተር ላምቤ ሁለተኛ የወንጌል ጉዞ አገልግሎት በSIM ስር የቃለ ሕይወት ቤተ ክርስቲያን ተመሰረተች። ይህ የሆነው ከዛሬ 97 ዓመት በፊት ነበር።